ያላችሁበት ሰላማችሁ ይብዛ ያልኩኝ ዛሬ እንግዲህ የመጣሁት የተሰማኝን ስሜት ለመናገር ነው፣ or ለማካፈል ነው የመጣሁት። እና ያ ማለት ስሜን በተሳሳተ ሀሳብ፣ በተሳሳተ image እያያችሁኝም አስተያየትም እየሰጣችሁ ቪዲዮም እየሰራችሁ ያላችሁበት መንገድ ጭራሽ ፈጽሞ ከእውነት የራቀና የተሳሳተ ሀሳብ ነው። እኔ እናንተ እንደምትሉኝ አይነት ሰው አይደለሁም፣ ፈጽሞ አይደለሁም። እና የተለያየ አሉባልታ እየለጠፋችሁብኝ ያላችሁ ሰዎች አላችሁ እና እኔ እንደዛ አይነት ሰው አይደለሁም። ደግሞ ደጋፊዎቼ ማለት ነው በጣም በጣም እጅግ አድርጌ ነው የማመሰግናችሁ። በሀሳብም ቪዲዮም በመስራት እያበረታታችሁኝ እየደገፋችሁኝ ያላችሁ በጣም ነው የማመሰግነው። በተቃራኒው ደግሞ ሌላ መጥፎ ንግግርም እየተናገራችሁ ያላችሁ እውነታውን ሳትረዱ ማለት ነው። እናንተም የሆነ ሰዓት ላይ እውነቱ ይገባችሁና ለካ እንደዚህ ነው እንዴ ሳናቅ ነው የተናገርናት እና የምትሉበት ጊዜ ይመጣል አምናለሁ። እና እናንተንም አመሰግናለሁ። የተሰማችሁን ነው አስተያየት የሰጣችሁኝና እቀበላለሁ። ለእኔ እንደውም እንደ ማንቂያ ደወል ይሆነኛል ማለት ነው። እና በጣም ነው ሁላችሁንም የማመሰግናችሁ። እና ደግሞ የማዳም ቅመሞች ለእናንተ ምለው ነገር ቢኖር ይሄ ሁሉ ያልፋል ያልፋል። በተለያየ ነገር እየደረሰባችሁ ያላችሁትን ያለውን እሰማለሁኝ እና strike እየተላከባችሁ እና copyright report እየደረሳችሁ ያላችሁ አላችሁ የማዳም ቅመሞች ማለት ነው። ይቺም ጊዜ ታልፋለች፣ ማያልፍ ቀን የለም እና አውቃለሁ ህመሙ ምን ያክል እንደሚያም ማለት ነው። ይህም ቀን ያልፋል ነው የምለው። በእኔ ምክንያት የሁሉ ነገር ሲደርስባችሁ አይ እውነታው ይሄ ነው ብላችሁ ከጎኔ የሆናችሁ እየታገላችሁ ያላችሁ ያልፋል ይሄ ቀን ነው የምለው በቃ። እና አይዟችሁ፣ ሁሉም ነገር ይስተካከላል በጊዜ ሂደት። እና ሳታቆኝ የበደልኳችሁ የመሰላችሁ ሰዎች አላችሁ፣ በተሳሳተ ወይ እየሄዳችሁ ያላችሁ ማለት ነው። እናንተም ማለት ነው ስም በተሳሳተ መንገድ ያነሳችሁ ልጆች ይሄ የኔ መገለጫ አይደለም። እናንተም እውነቱ ሲገባችሁና ስትረዱት ይቅርታ ትጠይቁኛላችሁ ብዬ አምናለሁ። ብቻ መልካም ነው። ያ ማለት ሀሳብን እየሰነጣጠቅን ወይም እየከፋፈልን እኔንም ጨምሮ ሌሎች ሰዎችንም ይጎዱብናል። እናም ነገራቶች በተላለፉበት ቦታና ሀሳብ ቦታና ሰዓት እና መልእክቱ ሌላ ትርጉም ሳይሰጠው ለሰዎች ማዛመት ብንችል ጥሩ ነው ወይም መልካም ነው። ቪዲዮ እስክንገናኝ ድረስ መልካም ቆይታ። ቻው።